ሰላም ጤና ይስጥልኝ። መረጃዎችን ይዘናል እንነግራችኋለን። አብራችሁን እንድትቆዩ እያሳወቅን ከግንባር አስደሳች ዜና ይዘናል፣ እሱንም እንነግራችኋለን። የህወሓት ኃይል በከባድ ሽንፈት ሰሜን ወሎን ለቆ ወጣ። ከሰሞኑ የሚደርስበትን ተደጋጋሚ ጥቃትና የተደራጀ የፋኖ እርምጃ ለመቋቋም ምክንያት ስላጣ ነው ለቆ እየወጣ ያለው። ይህንን ተከትሎ ያሰለፏቸውን ታጣቂዎች ወደ ኤርትራ ግንባር እያሸሹ መሆኑ ተሰምቷል። ቃል አቀባይ ጌታቸው ረዳ ይህንን አስመልክቶ መግለጫ ሰጥቷል። በተጨማሪ ደግሞ አሜሪካዊው ሴናተር ከስልጣን ሊለቁ ነው። የሚለቁበት ምክንያት ከወራት በኋላ ጡረታ ስለሚወጡ ነው ተብሏል። በአሁኑ ሰዓት ሴናተሩ በአዲስ አበባ የሚገኙ ሲሆን ኢትዮጵያ ላይ ከሰሞኑ እያንዣበበ ያለውን ማዕቀብ መነሻ ሴናተሩ ናቸው ተብሎም እየተነገረ ነው። ሌላኛው የምንነግራችሁ የ2014 ዓ.ም የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲ ለመስጠት ቅድመ ዝግጅት መጠናቀቁ ተገልጿል። ይህንንም ባስመለከተ በሁለት መንገድ ፈተናዎችን ለመስጠት በ social ዘርፍና በ natural ዘርፍ ፈተናዎችን ለመስጠት ቅድመ ዝግጅት ያለቀ መሆኑን በሚኒስቴር መስሪያ ቤት ደረጃ መግለጫ ተሰጥቷል። ይህንንም እንነግራችኋለን። ሌላ በተጨማሪ ማክሳር የተባለው የአሜሪካ የቴክኖሎጂ ኩባንያ የሀገራችን ወታደራዊ ምስጢር በማውጣት ለአሜሪካ መንግስት ጥቅም ለማስከበር እየሰራ መሆኑ ተገልጿል። ይህንንም እንደዚሁ የምንነግራችሁ ይሆናል። ሌላኛውና ከውጭ የምንነግራችሁ ደግሞ በቡርኪና ፋሶ መንግስት በድጋሜ መፈንቅለ መንግስት ተካሂዷል። ይህንን ከውጭ ያዝንላችሁ ወሬ ነው። ቆይታችሁን ከሰዓቱ መረጃ ጋር እንድታደርጉ ጋብዘናችኋል። አሁን በቀጥታ ወደ ዝርዝር መረጃዎቹ እናልፋለን። ህወሓት ከሰሜን ወሎ ለቆ መውጣት ግዴታ ሆኖበታል። ከፍተኛ የሆነ ማፈግፈግ እያሳየ ሲሆን ከአንድ ወር በላይ በሰሜን ወሎ የተዋጋው ህወሓት ከፍተኛ የሆነ ሽንፈት ስላጋጠመው ሰሜን ወሎን ጥሎ መውጣት ከባድ ሆኖበታል። የመከላከያና የፋኖ ጥምር ጦር ቀስ በቀስ ህወሓትን እያመነመነው እንደሆነ ራሱ ህወሓት አምኗል። ከዚህ ባለፈም የአየር ኃይል በተከታታይ እያደረገ ያለው የድሮን ጥቃት የህወሓትን ተዋጊዎች እንዳመናመነና እያዳከመ እንደሆነ ተገልጿል። ከዚህ በመነሳት ከብዙ እልቂት በኋላ ህወሓት ጦሩን እንዳሸሸና በግዴታ እየወጣ መሆኑ ተገልጿል። ትናንት በአራዶና ጎብዬ ከፍተኛ የአየር ድብደባ የተደረገበት ሲሆን ከዛ በኋላ ለቆ ለመውጣት መወሰኑን ተሰምቷል። ይህንን ተከትሎም የህወሓት ኃይሎች ዛሬ ጎብዬን ሙሉ በሙሉ ለቀው መውጣታቸው ተነግሯል ማለት ነው። ህወሓት ለቆ እንዲወጣ ያስገደደው አላንቀሳቅስ ያለው የድሮን ድብደባ እንደሆነም በመግለጫቸው አሳውቀዋል። ከዚህም የተነሳ ከአራዶ የተነሳው እስከ አልኋ ድረስ እልፍ የህወሓት ሰራዊት አልቆብናል ብለዋል። በዚህ በተጨማሪም በዚህ ውጊያም እውቅ የሰራዊቱ አመራሮች የተገደሉ መሆኑንም በተጨማሪ አሳውቀዋል። የህወሓት ኃይል በአሁኑ ሰዓት ተበታትኖ ወደ ዋጃና ጥሙጋ አቅጣጫዎች እየሸሸ መሆኑ ታውቋል። የህወሓት ምርኮኞች እንደሚሉት ከሆነ ከዚህ ጦር ከመሸሸት በኋላ በአፋርና በጎንደር አቅጣጫ ሌላ ውጊያ ለመክፈት እቅድ እንዳላቸው አሳውቀዋል። ጥምር ጦሩ ማጥቃቱን በዚሁ ፍጥነት ተቀጠለና የህወሓት ኃይልም ከሰሜን ወሎ መውጣቱን ከቀጠለ በአጭር ጊዜ ውስጥ በመላው አቅጣጫ ቆቦና በመላው ራያ ከህወሓት ኃይል ነፃ የሚወጣ ይሆናል ተብሎ ተዘግቧል። ሌላኛው መረጃችን የትምህርት ሚኒስቴር የ2014 ዓ.ም የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች ለመስጠት ዝግጅቱን ማጠናቀቁን ገልጿል። ሚኒስቴር መስሪያ ቤቱ ፈተናውን በተመለከተ ዛሬ መግለጫ የሰጠ ሲሆን ባለፉት 6 ዓመታት በክልሎቹ ሲከናወኑ የነበሩት ጉዳዮች የሚታወሱ ናቸው ብሏል። ይህንንም ከዚህም በተጨማሪ ፈተናውን እንደ ፖለቲካ መሳሪያና ለተለያዩ ማህበራዊ ሚዲያ በመጠቀም ፈተናዎችን እና መልሶችን በመልቀቅ ችግር ሲፈጥሩ የነበሩ መሆኑንም እንደዚሁ በዚህ በተጨማሪ ያሳወቀበት ሁኔታ እንዳለ ግልጽ ነው። ስለዚህም ዘንድሮ ከ900 ሺህ በላይ ተፈታኞች የሚፈተኑ ሲሆን ከማህበራዊ ሚዲያ ነፃ ሆነው ዩኒቨርሲቲ በመገኘት መፈተን እንደሚችሉ ተገልጿል። የፈተና ኮዶችም ከ4 ወደ 12 ከፍ እንዳለ የፈተና ኮዶችም ከ4 ወደ 12 ከፍ እንዲሉ የተደረገ ሲሆን ተፈታኞቹ በአንድ ዙር ማስተናገድ ስለማይቻል በመጀመሪያው ዙር የማህበራዊ ሳይንስ ተማሪዎችን ከመስከረም 26 ቀን እስከ 28 ወደ ዩኒቨርሲቲ ጉዞ ያደርጋሉ። በመስከረም 29 ቀን ደግሞ orientation ይሰጣቸዋል ተብሏል። ከመስከረም 30 እስከ ጥቅምት 2 ቀን የ social science ተፈታኞች የሚፈተኑ ሲሆን ከጥቅምት 3 እስከ 4 ወደ መጡበት ፈተናቸውን ጨርሰው እንደሚመለሱ ተገልጿል። በተጨማሪም በሁለተኛው ዙር የተፈጥሮ ሳይንስ ተፈታኞች የሚገቡ ሲሆን ከጥቅምት 5 እስከ 6 ወደ ግቢ እንዲገቡ ይደረጋል። በጥቅምት 7 ደግሞ ማብራሪያ ይሰጣቸዋል። ከጥቅምት 8 እስከ 11 ቀን ፈተናቸውን እንደሚወስዱና ፈተናቸውን ወስደው ከጨረሱ በኋላ ከጥቅምት 12 እስከ 13 2015 ዓ.ም ወደ መጡበት እንደሚመለሱ ይፋ ተደርጓል ማለት ነው። ሌላኛው የምንነግራችሁ ማክስ አር የተባለው የአሜሪካ ቴክኖሎጂ ኩባንያ የሀገራችን ወታደራዊ ሚስጥር እያወጣ የአሜሪካን ሀገር ጥቅም እንደሚያስከብር እየሰራ መሆኑ እንደተደረሰበት ይፋ ተደርጓል። በቅርቡም በኢትዮጵያና በአሜሪካ ድንበር አቅራቢያ ተመልክቼዋለሁ ያለውን ወታደራዊ እንቅስቃሴ ለሌሎች አካላት ማጋራቱ ለአሜሪካ በስለላ እየሰራ እንደሆነ የተደረሰበት ነው ማለት ነው። ኩባንያው ከዚህ ቀደም በሌሎች ሀገራት ላይ በመሰለልና ሚስጥሮችንም በማውጣት እየሰራ እንደነበረ ተደርሶበታል። ይህን ተከትሎም ይህ መቀመጫውን አሜሪካ ዌስት ሚኒስት ኮሎራዶ ያደረገው ከ5 ዓመት በፊት የተቋቋመ ኩባንያ ሲሆን ዋና ዋና ተግባሩ ደግሞ የአሜሪካን ጥቅም ለማስጠበቅ የኢትዮጵያን የጦር እንቅስቃሴ በሳተላይት በምስል በማስደገፍ እና በማንሳት መረጃ በማቀናበር የህወሓትን የሽብር ቡድን መደገፍ መጀመሩ የተደረሰበትና ይፋ የሆነ ጉዳይ ነው። ዓለም አቀፍ ሕጎችን በመጣስና ለነሱ የሚያመች ስራዎችን በመስራት ላይ ተጠምዶ እንደሚውልና ዘገባዎችንም እንደሚሰራ ተደርሶበታል። ሌላኛው ከውጭ የምንነግራችሁ በቡርኪና ፋሶ መንግስት በድጋሚ መፈንቅለ መንግስት ተካሂዷልኝ። ይህ በቡርኪና ፋሶ መንግስት የተቀናበረውና የተካሄደው መፈንቅለ መንግስቱ መከናወኑን ያሳወቀው የቡርኪና ፋሶ ጊዜያዊ መንግስት ሲሆን በተቀናበረ ሁኔታ የተደረገ መፈንቅለ መንግስት ነው ብሏል። ወታደራዊ መንግስቱም በአጭር ጊዜ ውስጥ የተቀናበረውን መፈንቅለ መንግስት በቁጥጥር ስር እንዳዋለው ዘግቧል። በድርጊቱ የተሳተፉ እና የደረሰውን ጉዳቶችም በዝርዝር በቀጣይ እንደሚያሳውቅ ከዚህ ጨምሮ እንደገለጸ መረጃዎቹ ያመላክታሉ። አድማጮቻችን፣ ለዛሬው ያዝንላችሁ መረጃዎች እነዚህ ሲሆኑ በቀጣይ ደግሞ ሌሎች መረጃዎችን የምናቀርብላችሁ ነው የሚሆን። የእኛ follower ያልሆናችሁ follow እያደረጋችሁ መረጃዎችን እንድትከታተሉ እንጋብዛችኋለን። ስላዳመጣችሁን እናመሰግናለን።